ደብረ ብርሃን ዩኒቨርሲቲ በመጀመሪያና በሁለተኛ ዲግሪ በአጠቃላይ 3064 ሰልጣኞችን አስመርቋል። ደብረ ብርሃን ዩኒቨርሲቲ ተወካይና ምክትል አካዳሚክ ዲን ዶክተር ደረጃ አንዳርጌ ተመራቂዎች ከሙስናና ከብልሹ አሰራር ጸድተው በቅንነትና በታማኝነት ሀገሪቱን እንዲያገለግሉ አሳስበዋል።
የኢትዮጵያዊነት ስሜትን በውስጣችሁ ይዛችሁ በምትሰሩበት የሙያ መስክ ሁሉም በመከባበር፣ በመቻቻልና ጥላቻን በማስወገድ ስኬታማ ውጤት እንድታስመዘግቡ። ሁለተኛ፣ የተማራችሁትን እውቀትና ክህሎት በጥበብ በማዋሃድ አካባቢያችሁን እንድትመረምሩና ላስተማራችሁ ማህበረሰብ የመፍትሄ አካል እንድትሆኑ፣ እንዲሁም ከጠባቂነት መንፈስ በመላቀቅና ስራ ፈጣሪ በመሆን ከራሳችሁ ተርፋችሁ ለቤተሰቦቻችሁና ለሀገራችሁ ተስፋ እንድትሆኑ መልእክቴን እያስተላለፍ በድጋሚ ሁላችሁንም እንኳን ደስ አላችሁ።
የዕለቱ የክብር እንግዳ የዓለም አቀፍ ላይቭስቶክ ምርምር ማዕከል ዳይሬክተርና ደብረ ብርሃን ዩኒቨርሲቲ የቦርድ አባል የሆኑት ዶክተር አዛገ ተገኝ በበኩላቸው ተመራቂዎች ባህላቸውን እንዲያከብሩ፣ በዓላማቸው እንዲጸኑና ለስርዓትና ለሕግ ተገዢ እንዲሆኑም ተናግረዋል።
ማንነታችሁንና ባህላችሁን አክብሩ። በሐሳባችሁና በዓላማችሁ ጽኑ። ለስርዓትና ለሕግ ተገዢ ሁኑ። ለሙያችሁ ታማኝ ሁኑ። በአእምሮም በእጅም ንጹሕ ሁኑ።
ደብረ ብርሃን ዩኒቨርሲቲ በአሁኑ ወቅት ከ31 ሺህ በላይ ተማሪዎችን በማስተማር ላይ ይገኛል። ዘገባው የደብረ ብርሃን ከተማ አስተዳደር መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።